الحمد لله رب العالمين، صلى الله على نبينا محمد وعلى آله وصحبه أجمعين። በጣም አደገኛ የሆነው አያ ነው የቀረው አሁን። በጣም በጣም ለኛ አላህ Subhanahu Wa Ta'ala ብዙ ማስጠንቀቂያ የሚሰጠን በዚህ አያ እስቲ ምን ይመስላል እንየው። 28ኛው አያ ነው። አላህ Subhanahu Wa Ta'ala ምን ይላል? لا يتخذ المؤمنون الكافرين أولياء من دون المؤمنين ومن يفعل ذلك فليس من الله في شيء إلا أن تتقوا منهم تقاة ويحذركم الله نفسه። ይህችን አያ በጣም ጠንካራ አያ ነች። ويحذركم الله نفسه وإلى الله المصير وإلى الله المصير። يا أخوة በጣም ልባችን ንስጣት ይህችን አያ። ሙፈሲሮቹ ምን አሉ? በመዲና መዲና አልሙነወራ አንሳር የሚባሉ ሙእሚኖቹ የድሮ ጓደኝነት የነበራቸው አህል ኪታብ ይሁዶችና ክርስቲያኖች ነበሩ። እና እስልምና ከመምጣቱ በፊት ያኒ የይሁዶችና ክርስቲያኖች እዛ በመዲና የነበሩ ከነዛ አንሳሮች የመዲና እስላሞች ጓደኝነት ነበራቸውና ከዛ ጓደኝነታቸው ቀጥለው ብዙ ምስጢር ይሰጡ ነበር። እነዛ የሁላችሁ ሙፈሲሮቹ የጻፉት ላነብላችሁ። يقول أن جماعة من اليهود كانوا يصادقون جماعة من الأنصار نعم ليفتنوهم عن دينهم። እና እነዛ ይሁዶች ጓደኛ መስለው ከእስላሞቹ ትንሽ ጠጋ ይሉና እስልምናን የሚጎዳ ነገር ይወስዱ ነበር ይላል። ልብ በሉ ከኔ ጋር። طيب فقال رفاعة ابن المنذر وعبد الله ابن جبير نعم وسعيد ابن خيشمة لأولئك النفر من الأنصار። እነዚህ ሶስት ሰሓባዎች ተሰበሰቡና ወደ እነዛ አንሳር የመዲና ሙስሊሞች ሄዱና ምን አሏቸው? اجتنبوا هؤلاء اليهود واحذروا ملازمتهم ومباطنتهم። ሙባጠና ማለት ያኒ እናንተ አንሳሮች ተጠንቀቁ፣ እነዚህ ይሁዶች ወደ እናንተ ጠጋ ጠጋ የሚሉት እኮ ሙባጠና አታርጉ። ሙባጠና ምን ማለት ነው? የውስጥ የልባችሁ ነገር አትንገሯቸው። እስልምናን የሚጎዳ ነገር ከናንተ ሰምተው እዛ ሄደው ያኒ እስልምናን የሚጎዳ ነገር ለማድረግ ስለሚፈልጉ እባካችሁ ከነሱ ጓደኝነት ብትተው፣ ምስጢር የእስልምና ምስጢር ባትሰጧቸው ብለው ምክር ሰጧቸው ማለት ነው። ተማም። ከዛ በኋላ ፈአባ ኡላኢከ ነፈር፣ እነዛ ግን እነዚህ እኮ ጓደኞቻችን ናቸው፣ የድሮ ጓደኞቻችን ናቸው፣ እንዴት እንተዋቸዋለን ብለው እነዛ አንዳንድ አንሳሮች እምቢ ያሉ ይላል። እና فأنزل الله تعالى هذه الآية፣ ይህችን አያ በጣም ሸዲድ የሆነችው አያ አወረደላቸው ማለት ነው። ሱብሃንአላህ ቅሳው በደንብ ገብቷቸዋል። እነዛ ሙስሊሞች አንሳሮች የተባሉ የመዲና ሰዎች ጠጋ ያሉ እና ብዙ ምስጢር ይወስዱ ነበር። ስለዚህ ይህን ነገር ተው አሏቸው ወንድሞቻቸው። ከዛ እምቢ ያሉና አላህ ተቆጣና ይህን ነገር አወረደ ማለት ነው። ላ يتخذ المؤمنون الكافرين أولياء من دون المؤمنين። እናንተ እስላሞች ሙእሚኖች ሰሓባዎች ለምንድን ነው ያኔ ሙእሚኖቹን የሚመክሯችሁ ትታችሁ ይሁዶቹን ጠጋ አድርጋችሁ ምስጢር የምትሰጣቸው ለምን? እንደዚህ መሆን የለበትም አሉ። ፈለይሰ ሚን አላህ ሚን ሸይ፣ ይህን የሚያደርግ ሰው እኮ ከአላህ ጋር ምንም አይነት እድል የለውም፣ አላህ Subhanahu Wa Ta'ala በጣም ነው የሚጠላው የሚል አያ ወረደ ማለት ነው። والمعنى معنى هذه الآية كما قال المفسرون لا يحل للمؤمنين أن يتخذوا الكافرين أولياء ونصراء። عند مؤمن እሺ ጓደኝነት ያርግ ምን አለበት? የኳስ ጓደኛ ሊሆን ይችላል፣ የንግድ ጓደኛ ሊሆን ይችላል፣ የጉርብትና የፈለገውን ነገር። ላኪን እስልምናን የሚመለከት ነገር ልብህ ከፍተህ ለአንድ ካፍር መስጠቱ በጣም አላህን የሚያስቆጣ ነው። እንዲያውም አላህ ምን አለ? ወዩሐذሩኩም አላሁ ነፍሰሁ፣ እኔ በጀሃነም አይደለም የሚያስፈራራችሁ፣ በእንትን አይደለም የሚያስፈራራችሁ፣ በነፍሴ ነው የሚያስፈራራችሁ ይላል አላህ Subhanahu Wa Ta'ala። لأن في تقديم مصلحة الكافرين على مصلحة المؤمنين እና የሙእሚኖቹ የእስልምናን ጥቅም በዚህ በጎን አድርገህ ለካፊሮቹ የሚረዳ ጥቅም ካመጣህ አሉ سبحان الله العظيم يقول تقديم مصلحة الكافرين على مصلحة المؤمنين تقديما للكفر على الإيمان ومن شأن المؤمن الصادق في إيمانه ألا يصدر منه ذلك. አደገኛ የሆነ ቃል ነው። በተለይ በአውሮፓ አሜሪካ ምናምን የምትኖሩ ሰዎች ከነዛ ክርስቲያኖችና ይሁዶች ተቀላቅላችሁ ስለሆነ ይህን ነገር በደንብ እንትን መስማት አለባችሁ እላለሁ። طيب وقد ورد يا أخوة وقد ورد مثل هذه الآية النهي في كثير من الآيات. በቁርአን ብዙ አያት አሉ። አንድ ሙእሚን የፈለገውን ጓደኝነት ያርግ፣ ከክርስቲያኑም ከይሁድም ከሙሽሪኩም ጓደኝነት ከነሱ ማድረግ እኮ አይጠላም፣ በእስልምና አይከለከልም። نعم እኔ ብያቸዋለሁ። እኔ student ያኔ student life በነበርንበት ጊዜ classmate የነበሩ እንትን ነበሩ ጓደኞቼ ብዙ ክርስቲያን ነበሩ። አሁንም አሉ፣ በአሜሪካ አሉ ጓደኞቼ እንደዚህ። ይህ እኮ አይጠላም፣ ይህ አይከለከልም። ላኪን ምንድነው እስልምናን በተመለከተ ነገር ልብህ ከፍተህ እስልምናን የሚመታ የሚጎዳ ነገር ለነዛ ካፊሮች አትስጥ ነው የሚለው። وقد ورد هذه آيات كثيرة. يقول سبحانه وتعالى يا أيها الذين آمنوا لا تتخذوا عدوي وعدوكم. الله الله መጀመሪያ እነዚህ ካፊሮች የአላህ ጠላትና ያንተ ጠላት መሆኑን አላህ ግልጽ ተናግሯል። አሁን አላህ ጠላት ናቸው። ጥላቻችሁ በምንድን ነው? በኢማን ነው፣ በሌላ አይደለም። لأنه يحمل الكفر وأنت تحمل الإيمان. يعني በምን ምንድን ነው አላህን የተቆጣ ትወደዋለህ? እስቲ ልጠይቃችሁ፣ ወላሂ ካፍር አላህ የጠላው አላህን ሲሰድብ የሚውለው የሚያድረው ይወልድ ይወለዳል የሚለው እና እንዴት አንተ ትወደዋለህ? የማይሰግድ ሰው ልጅህ ቢሆንም አልሰግድም አሻፈረኝ ብሎ ለአላህ ጀርባውን የሰጠ እንዴት ትወደዋለህ? ስለዚህ عدوي وعدوكم أولياء تلقون إليهم بالمودة። يا أخي والله ቁርአን እኮ እንዴት እኔ የጠላሁት ነገር ትወዳላችሁ? بالمودة ማለት እኮ ፍቅር እኮ ነው፣ መውደድ እኮ ነው። يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء። የኔ ጠላትና የእናንተ ጠላት እንዴት ጓደኝነትና ፍቅር ከነሱ ጋር ታደርጋላችሁ? إليهم بالمودة በጣም ይገርማል። በሌላ አያ ደግሞ ምን ይላል አላህ Subhanahu Wa Ta'ala? ከነሱ ጋር በጣም ቅርብ የሆነ ፍቅርና እንትን አታርጉ ይላል። نعم بعضهم أولياء بعض፣ እርስ በርሳቸው እነሱ ካፊር ለካፊር ለወንድም ይሆናል እንጂ እንዴት አንተ ወንድሜ ነው ብለህ ቅፍ አድርገህ ምስጢር የምትሰጠው ይላል። نعم بعضهم أولياء بعض ومن يتولهم منكم فإنه منهم። ቻችን ነው ብለው ከነሱ ጋር ቅፍ አድርጋችሁ የእስልምናን ምስጢር እስልምናን የሚጎዳ ነገር ከነሱ እንዲያውም አንዳንድ ጊዜ አንድ ሰው ከካፍር ሆኖ እስልምናን በእስልምና ያፌዛል፣ ያሾፋል በነቢያችን በቁርአን። ይህ ደግሞ ምንድነው ደግሞ እስልምና ሃይማኖት ሃይማኖት እያሉ ወደ ኋላ ጎተቱን የሚለው ነገር ይህን ትናገራላችሁ። يا أيها الذين آمنوا لا تتخذوا اليهود والنصارى أولياء بعضهم أولياء بعض ومن يتولهم ይህን ነገር የሰራ منكم فإنه منهم። በቃ ጣልህ እኮ አላህ ከነሱ ነህ አንተ ከነሱ አትሻለም አለ። طيب قالوا والموالاة الممنوعة هي التي يكون فيها خذلان للدين أو إيذاء لأهل الدين. يعني የተከለከለው ወንድሞችና እህቶች በደንብ ስሙኝ፣ ክርስቲያኖች ብትኖሩም በደንብ ስሙኝ። ጥላቻ ከናንተ የለንም። ጥላቻችን የኢማን ጉዳይ ብቻ ነው። አብደላህና ገብረ ማርያም ሁለቱም ቢቆሙ ፊቴ ላይ ቢቆሙ ሁለቱም የሰው ልጅ ናቸው። ሁለቱም እንደኔ ናቸው። Humanity በእነሱ አለኝ፣ እዝነት አለኝ። لكن አንዱ የአላህ ወዳጅ ነው፣ አንዱ የአላህ ጠላት ነው። እንዴት የአላህ ጠላትን እወዳለሁ? ይህን big question mark አድርጉት። የኔ ጠላትና የእናንተ ጠላት እንዴት ትወዳላችሁ እያለኝ ነው ጌታዬ፣ የማምንበት ጌታዬ እንደዚህ ሲል እኔ አሁን ማንን ማስደሰት ነው እንግዲህ እንደዚህ የማረገው? ስለዚህ ምን ይላሉ? الممنوع ممنوع የሆነው ክልክል የሆነው ምንድነው? يعني ዲንህን ሽጠህ ከነዛ ጋር እንትን ስታረግ ይህ ነው በጣም እንጂ ይላሉ።
أو إيذاء لأهله أهل الإسلام وإضاعة لمصلحته ለእስልምናን የእስልምናን ጥቅም መሆኑን እያወቅክ ይህን በእግርህ ረግጠህ እንትን ማድረጉ ነው ክልክል። ወአማ ማ ዓዳ ذلك كالتجارة أو مثلا رياضة أو جيران እንደዚህ وغيرها من ضروب المعاملات الدنيوية فلا تدخل من هذا النهي። እና ይህ ነገር የተከለከለ አይደለም። አብረን የሰው ልጅ ነንና ሁላችን የተዛዘንንና የእንትን እየተዋደድን እንሄዳለን። ላኪን ትክክለኛው መውደድ ለሙእሚኑ ብቻ ነው የሚሰጠው። لأنها ليس معاملة فيها أذى للإسلام والمسلمين። እነዚህ በኳስ ትገናኛለህ፣ በቲጃራ ትገናኛለህ፣ በጎረቤት ትገናኛለህ፣ በብዙ ነገር ትገናኛላችሁ። ምንም አይደለም። የሃይማኖትን የሚመለከት ግን ላ ይላል አላህ Subhanahu Wa Ta'ala። يقول سبحانه وتعالى ومن يفعل ذلك فليس من الله في شيء። አሁን በሱረት አል-ኢምራን በእጃችን ያለችው አያ ይህን ነገር እያሰማ እያወቀ ያደረገ ግን ከኔ ምንም ቦታ የለውም ይላል አላህ Subhanahu Wa Ta'ala። طيب أي ومن يتخذ الكافرين أولياء وأنصارا من دون المؤمنين فإنه في هذه الحالة يكون بعيدا عن ولاية الله። الله ያንተ ወልይ አይደለም በል ያንተ ጠላት ነው ይልሃል። يقول سبحانه وتعالى في القرآن إلا أن تتقوا፣ ይህችን በእጃችን ያለችው አያ إلا أن تتقوا منهم تقات። سبحان الله፣ አላህ ዝግት ያለ ህግ አይደለም የሚሰጠን አይደለም። አንዳንድ ብዙ ነገር አለ እንትን የሚለው يقول إلا أن تتقوا ከነሱ ጋር አብረህ መስራትና አንዳንድ ነገር يعني የማይሆን ነገር ከነሱ ጋር መስራቱ በአንድ ነገር ይፈቀዳል አለ። إلا أن تتقوا منهم تقاة ويحذركم الله نفسه وإلى الله المصير። ምንድነው የሚፈቀደው? ለምሳሌ ይላሉ إذا كان الخوف الشديد በጣም ፍራቻ ካለ አንተ የምትኖረው በእነሱ ውስጥ ነህ፣ በክርስቲያን በይሁድ ውስጥ ተደባልቀህ ነው የምትኖረው እና በጣም ለህይወትህ የሚያሰጋ ነገር ፍራቻ ሲመጣ ለምሳሌ ያሉ إلا أن تخافوهم مخافة أو إلا أن تخافوا من جهتهم أمرا يجب اتقاؤه من الضرر في النفس أو المال أو العرض። يعني በክብርህና በህይወትህና በገንዘብህ ትልቅ ዘመቻ ሲመጣ በዛ ጊዜ ትንሽ እንትን ለማድረግ ከሱ ለመሸሽ የምታረገው ነገር አላህ አፉ ብለዋል ይላል። ለምሳሌ እንደምን ንልጥቀስላችሁ። لكن مع كل هذا لا نرتكب أبدا حراما لنرضي النصارى واليهود። እነዛ እስላም ያልሆኑ ሰዎች እነሱን ለማስደሰት ብለን ሐላሉ ሐራሙ አናደርገውም፣ ሐራሙ ሐላሉ አናደርግም። يعني ሐራም አናደርግም፣ የሆነው ነገር ቢመጣ ሐራም አናደርግም እነሱን ለማስደሰት ብለን ይላል። طيب كان مثلا يقول مثلا يكون الكفار غالبين ظاهرين። አንተ ያለህበት ቦታ በደንብ ስሙኝ እናንተ ወንዶችና ሴቶች፣ ለእናንተ የሚጠቅም ትምህርት ነው። አንተ ያለህበት በነዛ ይሁዶችና ካፊሮች መካከል ነህ፣ በአገራቸው ነህ፣ በህጋቸው ነህ፣ በደንባቸው ነው ያለኸው አይደለም? أو كنتم في قوم كفار فيرخص لكم أو ካንገት በላይ የሆነ ነገር በልባችሁ አይደለም። ሙዳራት ማለት نعم ከልብህ ሳይሆን ከበላይ የምትሰጠው ቃላት ነው። ለምሳሌ አንተ አንድቲን እወድሃለሁ እወድሻለሁ ትባባላላችሁ፣ ላኪን የውስጥ ፍቅር የለህም። አንተ تعمل ሙዳራት። ሙዳራት ማለት ከአንገት በላይ እሷን ለማስደሰት እንደምታፈቅራት ልታውቅልህ ነው እንጂ ከልብ ያልሆነ ቃላት ትሰጣታለህ፣ ወይም እሷ እንደዚህ ታደርጋለች። هذا يسمى ሙዳራት። ወይም ደግሞ ጠላቶች አሉ፣ እዛ ላይ ከሞት እንድትድን ወይም ከነሱ ስቃይ እንድትድን ብለህ በምላስህ የምትሰጠው እንትን ይፈቀዳል አሉ። تمام። يقول في مداراتهم باللسان على ألا تنطوي قلوبكم على شيء من مودتهم። ልብ ግን የሙእሚን ፍቅር ብቻ ነው የሚገባበት እንጂ የካፍር የሙናፊቅ ፍቅር እንዳይገባበት በጣም አደራ አደራ እላለሁ ይላል አላህ Subhanahu Wa Ta'ala። በል ነዓም ዳሩነሁም ወአንቱም ለሁም ካሪሁን። ያ ሐቢቢ ያ ረቢ ወላሂ አልዓዚም ምንም የተው የለም። እሺ አንተ ከካፊሩና ከሙናፊቁ ጥሩ ጥሩ ነገር ስትናገር እሱ ከምላስህ ብቻ መሆን አለበት እንጂ ወደ ልብህ ብቅ ማለት የለበትም። ምንድነው የሚለው አላህ Subhanahu Wa Ta'ala? የጀማዓ ገብቷችኋል? አልካፊሩ عدو الله وعدوك አንተ አው አንቲ። ይህን በጆራችሁ ሴቶች ከሆናችሁ በጆራችሁ እንደ ወርቅ ላይ እዛ ሰኩት እስቲ። ወንዶች ደግሞ እኔ እንጃ የት እንደምታስገቡት በኩርምታችሁ ወይም በጥርሳችሁ ንከሱት። አልካፊሩ عدو لله وعدو لك وأنت وأنت። ስለዚህ በምላስህ እንኳን ጥሩ ብትናገር ጓደኝነት ብታረግም ይላሉ በል ዳሩሁም ወአንቱም ለሁም ካሪሁን وألا تعملوا ما هو محرم كشرب الخمر። እና እነሱን ለማስደሰት ወላሂ እኔ በአይኔ ያየሁት ነገር አለ። አንድ ሰርግ እንጠራ ተጠርተን የክርስቲያንና የእስላም ለብቻቸው ድሮ ነው ይህ ነገር ዳስ ተተከለና የክርስቲያን ለብቻው የእስላም ለብቻው ሆነና አንዳንድ በጣም መናጢዎች የሆኑ የተረገሙ ሰዎች ነበሩ። እኛ የእስላም ምግብ እየበላን ውሃ እየጠጣን እነሱ ጓደኞቻቸውን ለማስደሰት ብለው እዛ የክርስቲያን ክፍል ሄደው መጠጥ እየጠጡ የነሱ ስጋ እየበሉ እየሳቁትን ይሉ ነበር። እና ይህ በቀላሉ ነው። ግን ከዛ ደግሞ ኢማኑን በእግርህ ረግጠህ የኩፍርን ነገር ከነሱ ጠጋ ብለህ በእስላም የምታሸፍ ከሆነ ይህ በጣም ጨለማና በጣም መጥፎ የሆነ ነገር ነው ምለው። يقول وألا تعملوا ما هو محرم كشرب الخمر أو اطلاعهم على عورات المسلمين أو الانحياز إليهم في مجافاة بعض المسلمين. سبحان الله النسو يميودتنا يسلمنا ምስጢር የሆነው ቃላት ይሁን ነገራት አውጥተህ ለነዛ ካፊሮች መስጠቱ በጣም የተከለከለ ነው። ወንድሞችና እህቶች አውቀህ ባታረገው ይሄ መጠጥ ከጠጣህ ከሰከርክ በኋላ ስንት ምስጢር አውጥተህ የምትሰጠው ብዙ ነገር አለና እባክህ እያከ እያከ በእስልምና እንዳታሾፍ እንዳትሳሳት ይላል አላህ Subhanahu Wa Ta'ala። ثم قال سبحانه وتعالى ይህን ነገር እንዳናደርግ ያው ሶስተኛ ጊዜ ነው የምደግመው ያለው ጀሃነም አድርጌ እቀጣሃለሁ የሚባል ትልቅ ትልቅ ታህዲድ ነው። በቀብር ውስጥ ጨፈልቃለሁ ካለ አላህም በጣም ትልቅ የሚያስፈራ ነገር ነው። ላኪን አሁን ከዛ ሁሉ ወጥቶ አላህ Subhanahu Wa Ta'ala ምን ይላል? ወዩሐዚሩኩም አላሁ ነፍሰሁ። ላ አሁን የመጣሁት የነገር ያደረጉ ሰዎች ራሴና ልዕልነቴና ክብሬን እንደነኩ ነው የምታሰብና ራሴን እኔን ይፍሩ ነው የሚለው። فيه ما فيه من التهديد والتخويف من موالاة الكافرين لأن التحذير من ذات الله። አሁን የመጣው ማስፈራሪያ ከዛ ከልዕልነቱ ቀጥታ ነው ያጋጨን አላህ Subhanahu Wa Ta'ala። ይህን ነገር ያደረገ እኔ በጣቱ አድርጎ እንደነካኝ ነው የምታሰበው ይላል አላህ Subhanahu Wa Ta'ala። Subhanallah። نعم هنا قال العلماء لم يقل الله ويحذركم النار لكن قال يحذركم نفسه. سبحان الله وهو أشد. واتخاذ الكافرين من موالاتهم هي نوعان. እና ከነዛ እስላም ያልሆኑ ሰዎች ጓደኝነትና ምስጢር እንትን ግንኙነት ማድረጉ ሁለት አይነት ነው አሉ ዑለማዎቹ። وهو الممنوع. نعم يقول اتخاذ الكافرين موالاتهم في الدين هو ممنوع. በሃይማኖት ከሆነ የተከለከለ እሱ ነው። في أمور الدنيوية يسمح. በዱንያ ነገር ግን ከነሱ ጋር ትጃራ ብታረግ፣ ሽርክነት አድርገህ አንድ ድርጅት ብትከፍት፣ በአብራችሁ ኳስ ብትጫወቱ፣ አብራችሁ ብትበሉ ብትጠጡ፣ አብራችሁ የፈለገውን ነገር ብታረጉ፣ ጓደኝነት ብታረጉ ምንም የተከለከለ ነገር አይደለም። ላኪን በኢማንና በእስልምና ከመጣ ነው አላህ የሚለው። أما القسم الأول فالحكم الشرعي فيه أن كل مؤمن وقع في محل لا يمكن له فيه أن يظهر دينه. የውላችሁ እንግዲህ የአውሮፓ ሰዎች የአሜሪካ ሰዎች ስሙት፣ ያኒ ልትሰሩት ከቻላችሁ ስሩት።
ካልሆነ ግን ቢያንስ ቢያንስ ባለህበት አላህን ፍራ ነው የምልህ። ምን ይላሉ አህለ ተፍሲር? يقول أما الحكم الشرعي فيه يعني አንደኛው በዲን ከሆነ ምንድነው ፍርዱ? أن كل مؤمن وقع في محل لا يمكن له فيه أن يظهر دينه لتعرض المخالفين له بالعداوة فإنه يجب عليه أن يهاجر من ذلك المكان إلى مكان يستطيع فيه أن يظهر دينه. እና አንድ ሰው በኩፋሮች ውስጥ ሆኖ እየኖረ ዲኑን በደንብ አድርጎ በተግባር ለማዋል በጣም ካቃተውና ከተጨናነቀ يجب عليه يجب عليه ሶስተኛ يجب عليه አራተኛ يجب عليه ይህም ቦታ ትተው ወዴት መሄድ አለበት? ዲኑ በደንብ አድርጎ አላህን ያዘዘው የሚፈጽምበት ቦታ እዛ መሸጋገር መሄድ አለበት ይላሉ። طيب إلا إذا كان ممن لهم عذر ዑዝር ካለው አንድ ምክንያት ካለው ካልሆነ በስተቀር ምንም የሚከለክለው ምክንያት የሌለ ሰው ግን በኩፋሮችና በሙሽሪኮች ውስጥ ሆኖ ህይወቱን መምራቱ የተከለከለ ነው። ደግሞ ሌላ ሐዲስ አለ። ኢኒ በሪኡን ይላሉ ነቢያችን ሰለም፣ እኔ በሪእ ነኝ፣ ነፃ ነኝ፣ ነገ አልጠየቅበትም። መን ينتقل من وسط الإسلام أو من دار المسلمين إلى دار الكفر بدون أي عذر، يعني ምንም ምክንያት የሌለው ከእስልምና area ወደ ኩፍር area በራሱ በፍላጎቱ የሄደው እኔ ነገ አልጠየቅበትም አሉ ነቢያችን ሰለም። ولذلك يقول إلا إذا كان منهم ممن لهم عذر ምክንያት አላቸው ሸርዒ የሆነ ምክንያት ከኒሳእ مثلا ሴቶቹ ደካማ ናቸው። ስለዚህ ከዛ ቦታ ይህን ቦታ እንትን አድርገው ወደ ሌላ ቦታ ለመሄድ የሚያቀታቸው ብዙ ሴቶች አሉ። ወስቢያን ህፃኖት ለምሳሌ፣ ወልዓጀዛ ሽማግሌዎችና ትላልቅ ያረጁ ሰዎችና አካለ ስንኩሎች የሆኑ እነዚህ ካልሆኑ በስተቀር ይላል። ፈቀድ ቃለ ሱብሓነሁ ወተዓላ ይህን በተመለከተ አላህ በጣም በጣም የሚያስፈራ አያት ነው በቁርአን ያወረደው። ያእኽዋና እኔ አንድ ነገር within bracket ልንገራችሁ። አሁን በቁርአን የሚያስፈራ ነገር ስትሰሙ እንትን አትበሉ፣ ያ አኺ በቃ የሚያስፈራ እኮ በቁርአን በዝተዋል ብለህ ተስፋ አትቁረጥ። ምክንያቱም አዱንያ አስለን ቢአስሪሃ ለፈተና ነው የተፈጠረችው። አዱንያ ቢአስሪሃ ስንት ዓመት ነች? 40፣ 50፣ 60 ዓመት ነው። ይህች ለእምቲሓን ለእኽቲባር ስለሆነችው በእኽቲባር እንዴት አለፍኩ ማለት አለብህ እንጂ እንዴ እኽቲባሩ ወይም ፈተናው ጠንካራ ነው ከባድ ነው አትበል። ምክንያቱም ሁለተኛ ተደግሞ አይመጣም ይህ ፈተና አንድ ጊዜ ነው። ስለዚህ ምን ይላል አላህ Subhanahu Wa Ta'ala? ተመልከቱ እንግዲህ ይህችን አያ ቀጥታ ወዴት ነው የምሰነዝራት መሰላችሁ? ይህችን ቁርአን ወደ አውሮፓና ወደ ካናዳ ወደ አሜሪካ ወደ ምን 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 በዛ ነጮች አለ። إن الذين توفاهم الملائكة ظالمي أنفسهم قالوا فيما كنتم እና የውም አልቂያማ እነዛ ራሳቸውን በድለው በሙሽሪኮቹ ውስጥ የሚኖሩ እና ሰላቱ አዛን አይሰሙም፣ ያኔ መስጊድ ብዙ አያገኙም፣ ከሪባ ለመሸሽ አይችሉም፣ ልጆቻቸውን በደንብ አድርገው በእስልምና እንትን ለመምራት አይችሉም። ብዙ ብዙ ነገር ጭምልቅልቅ ያለ ኑሮ ከእስልምና አኳያ ስታየው በጣም የሚያስፈራ ኑሮ የሚኖሩ አሉ። إن الذين توفاهم الملائكة በዚህ አይነት የሞቱ ሰዎች ظالمي أنفسهم قالوا يوم القيامة ይጠየቃሉ፣ فيما كنتم ለምን እንደዚህ አይነት የእስልምናን ሀዋው የእስልምናን area ትታችሁ ዝም ብላችሁ ህይወታችሁን የሸጣችሁ በአሜሪካ በሩሲያ በምን የምትኖሩ ሰዎች ብዙ ጉድለት እያለው እያየኋችሁ ለምን እንደዚህ አድርጋችሁ ተብሎ ይህን ጥያቄ ለእናንተ ይጠየቃል ማለት ነው። قالوا فيما كنتم قالوا كنا مستضعفين في الأرض። ሱብሃንአላህ እኛ እኮ ደካሞች ነበርን፣ ለመውጣትም አንችልም ነበር። አላህ አንተ የጻፍክልን እኮ ነው፣ በስዊስራ እኮ ነው የምኖረው የነበርኩ፣ እዛ እኮ በቃ እዛ እኮ እዛ እኮ እዛ እኮ ብለው ብዙ ምክንያት ሊያመጡ ይፈልጋሉ ያሉ። نعم مستضعفين في الأرض قالوا መላኢኮቹ ይመልሳሉ። ምን ይላሉ? ألم تكن أرض الله واسعة فتهاجروا فيها። እንዴ የአላህ መሬት እኮ ሰፊ ነበረች እኮ፣ እዚህ ካልተመቸህ እዛ፣ እዛ ካልተመቸህ እዛ ለመሄድ እኮ በጣም እድል ነበር እኮ። ለምን أخلدت الأرض ይችን መሬት ደስ ስላለች ጥሩ ኑሮ ስለምትኖር በዱንያ መለኪያ ማለት ነው። የአኺራን ነገር ረስተህ በቃ መሬት እኮ ሰፊ ነበረች ይላሉ። يقول ألم تكن أرض الله واسعة فتهاجروا فيها። መልሱ ምንድነው? ውጤቱን እንፈልጋለን። አሁን እንግዲህ በነዛ ሙስሊሞቹን ራሳቸውን የበደሉና በመላእክቶቹ ንግግር ጥያቄና መልስ አይተናል። እሺ ምንድነው ውጤቱ? يقول سبحانه وتعالى فأولئك مأواهم جهنم وساءت مصيرا። ልክ ነው። ይህ ለኩፋር ሊሆን ይችላል፣ ለኩፋር ለሙናፊቂን ሊሆን ይችላል ይህ አያ። ላኪን አንዳንድ ሰዎች አሉ ልክ የኩፋርን መልክ የያዙ፣ አይሰግዱም፣ አይጾሙም፣ ግድ የላቸውም። በአሜሪካ ቁጭ ብሎ 20 ዓመት ሰግዶ አያውቅም። በስዊስራ ቁጭ ብሎ ሐጅም በጆሮው መጥቶ አያውቅም፣ በጭንቅላቱም መጥቶ አያውቅም። ለምሳሌ በለንደን ቁጭ ብሎ የእስልምናን ትእዛዝና افعل كذا لا تفعل كذا የሚለው ሁሉ በአእምሮው እንዲያውም አልፈው አያውቅም። እነዚህ ከነዛ ካፊሮች ምን ይለያሉ? ምን ይለያሉ? የሚለዩት ነገር የለም። ولذلك قل فأولئك مأواهم جهنم وساءت مصيرا إلا المستضعفين። እነዛ የማይችሉ ዑዝር የነበራቸው ሰዎች እነሱ ብቻ ዑዝር ስላላቸው አላህ አፉ ሊላቸው ነው። ማናቸው? من الرجال مستضعفين من الرجال والنساء والولدان لا يستطيعون حيلة ولا يهتدون سبيلا። እነዚህ የማይችሉ አካለ ስንኩሎችና ሽማግሌዎችና ሴቶችና ህፃኖች يقول سبحانه وتعالى فأولئك عسى الله أن يعفو عنهم وكان الله عفوا غفورا። እነዚህ አላህ በረሕመቱ አፉ ሊላቸው ነው። ላኪን እነዛ የሚጨፍሩና እስልምና ስትላቸው አንተ ትለዋለህ። ለምሳሌ በኖርዌይ በዴንማርክ ሆነ አንተ የት ነው መስጊድ የምትለው? መስጊድማ ሁለት ባስ ነው የምትወስደው ይልሃል። ይህን ወዶ ይቀመጣል። طيب አዛን አንሰማም? አውሮፓ እኮ ነው ያለው፣ እንዴት አዛን ትሰማለህ? አዛን የሚባል ነገር የለም። طيب يا أخي እኔ በየቀኑ መጅልስ العلم ለመሄድ እፈልጋለሁ። ኧረ መጅልስ العلم የለም። يا أخي እኔ ቤት ለመግዛት እፈልጋለሁ። طيب ቤት ከገዛህማ በሪባ ነው። طيب ምንድነው يا أخي يا أخي ትለዋለህ። እኔ ይችን አጭር የለበሱና በጣም መጥፎ የሆኑ ሴቶች ለማየት አልፈልግም። ይህ ከሆነ በጉድጓድ ውስጥ ግባና እዛ አፈር ልበስ ይልሃል። طيب ሌላስ ምንድነው? ኧረ እባክህ ምንድነው እስልምና የት አለ? እስልምና በሳውዲ አረቢያና በአገራችን ነው ያለው። እባክህ ዝም ብለህ ሂድ፣ እዚህ የለም። طيب ትንሽ ትንሽ ምንድነው ያለው? እንዴ ልጄ እኮ እምቢ አለኝ እኮ አልሰግድም አለኝ። ዝም በል ከተናገርክ ቴሌፎን አለች 991 የምትባለው ወታደሮች መጥቶ አንተ ነው እንትን የሚቀጡት። طيب የኔ ልጃገረድ እኮ boyfriend የያዘች። طيب ዝም በል ነው እንግዲህ። በምንድን ነው ዝም የምለው? ላክ እንደዚህ ነው። ወደህ ኑር፣ ካልወደህ ደግሞ ከዚህ ልቀቅ። እንደዚህ አይደለም ወንድሜ፣ ወንድሞች ተሳስቻለሁ። እንዲያውም ከዚህ በላይ ነው። ስለዚህ እነዚህ ሰዎች እንግዲህ እኔ አሁን ውጡ ማለት ሳይሆን ከአላህ ኮላ ከቻልክ አዱንያ አጭር ነች፣ ውጣ ውጣ። ከዛ ካልቻልክ ደግሞ ባለህበት አላህን ፍራ ነው የምልህ። ያ አኺ አንድ አመት ተኩል ሆኖኛል ይህን ነገር ስናገር። ባለህበት አላህ ፍራ በስ በምትችለው ነገር። ላኪን ችላ ብለህ ዲኑ በምስራቅ አንተ በምዕራብ ግን በጣም ያሳዝናል ይህ ነገር። إذن نقول فأولئك عسى الله أن يعفو عنهم وكان الله غفورا عفوا غفورا. وإذا كان التخويف بالقتل ونحوه جاز له المكث والموافقة لهم ظاهرا وليس باطنا. እና ነገሩ እስከ ሞት ድረስ የሚያደርስህ ከሆነ ወይም ትገደላለህ ወይም ደግሞ እንደዚህ ከተባለ በልብህ ጥላቸው፣ በልብህ አትውደዳቸው፣ በምላስህ ግን እንደ ጓደኛ ሆነህ ከነሱ ጋር ተቀመጥ ነው የሚለው ህጉ። ስለዚህ ይህችን አያ እኔ ታስፈራኛለች ወላሂ፣ ላኪን አልሐምዱሊላህ እኔ ያለሁበት ቦታ ጠሃራ ያለው መስጊድና አዛን የሚሰማበት፣ ሰላተል ጁምዓ ሰላተል ጀምዓ የሚሰገድበት፣ ሪባ ከፈለክ ትወስዳለህ ከፈለክ እምቢ ትላለህ፣ ልጆችን በደንብ አድርገህ የምታሳድግበት አገር ነው ያለነው። ላኪን አላህ አይበለውና ከዚህ አያስወጣን ነው የምንለው። ላኪን ወንድሞቼና እህቶቼ እዛ ያላችሁ መጀመሪያ ደረጃ እኔ ዱዓ አደርጋለሁ ወላሂ ያ ረብ ያ ኻሊቅ السماوات والأرض አገላግላቸው ከዚህ ቦታ። ሱብሃንአላህ አንዱ ምን ይለኛል ትናንትና በሆስፒታል ውሻ ወለደችና ከዛ በኋላ ስለወለደች አበባ እየያዙ እዛ እንትን እየሄዱ በቃ የወለደችውን ልጅ ብለው እንደ አራስ ሴት ሲደርሱ እዛ፣ ከዛ በኋላ ዶክተሮቹ ደግሞ የተወለደው ህፃን በደንብ አድርገው ሲንከባከቡት፣ እናቷን በደንብ ሲንከባከቡት፣ ግሉኮስ ሲሰጧት፣ እንደዚህ በአፍዋ አስገብተው ደግሞ ተርሞሜትር ሲያይዋት እንደዚህ እንደዚህ በቃ ሱብሃንአላህ ለሰው የማይደረግ ነገር ሲያደርጉላት። ሌላ ደግሞ ቢጠይቅ ደግሞ ኧረ የባልና ሚስትማ ተወው አለ። የባልና ሚስት ተው፣ በህጉ መሰረት ከሆነ ባፍንጫህ እንኳን ለመናገር እንኳን በአፍህ ባፍንጫህ እንኳን ቀስ ብለህ ሚስቷን ለማስፈራራት አትችልም። እንዴት አልኩት። እንደዚህ ነዋ፣ እንደዚህ ነው በቃ አልፈልግም ካለች እንደዚህ ነው። ጠይቤት አለ الرجال قوامون على النساء። የለም የለም፣ ይሄ ነገር በአውሮፓ የለም። ሌላስ እንደዚህ ብዙ ነው የምሰማውና አላህ ያግራላችሁ። ወላሂ አላህ Subhanahu Wa Ta'ala ከቻለ ሁለት ክንፍ አስወጥቶ ከዛ በራችሁ በቃ በመካ ውስጥና በመዲና ውስጥ እንደምትኖሩ አላህ ይርዳችሁ ነው የምለው። ካልተቻለ ደግሞ ባለባችሁ በዛ በመካን ሆናችሁ ሌትና ቀን ዱዓ አድርጉ። ያ ረቢ እኛ እንግዲህ አላህ አንተ ስለጻፍክልን እዚህ ነው ያለነው፣ ላኪን በሚቻል መጠን አንተን እንፈራለህ እና እንደምታየው ወማ ዐለ ረሱል ኢላ አልበላግ ስላልክ ልጆቼን የሚገባ ትምህርት እየሰጠሁ ነው፣ የሚገባ ተግሳጽ እየሰጠሁ ነው፣ ግን እምቢ ያሉኝ ምን ላድርግ እያልክ ከአላህ ጋር ማልቀስና መለመኑ አታቋርጡ ነው የምላችሁ። ስለዚህ የዛሬ ተፍሲራችን በዚህ ይደመደማል። ልብ ያለው ልብ ይበል እንደሚባለው እውነቴ ነው። ቢያንስ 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 ምንድነው የምላችሁ ታውቃላችሁ? الاعتراف بالخطأ ايش بالخطأ ايش هو فضيلة። አንዳንድ ሰዎች እኮ አሉ ሼህ ኢብራሂም ደግሞ ዝም ብሎ ረጣ ምናምን ሲል ወላሂ ነገር እንጋኛ። አንዳንዶቹ አሉ ምንም ግድ የላቸውም። ምንድነው አውሮፓ ያለው እኔ በጣም ጀና ነው ያለው ይላል። አንተ ጀና ነው ያለው? ሱብሃንአላህ አልዓዚም፣ ያንተ ጀና ይህ ነው? ነዓም፣ አንተ ባሪያ ነህ እንጂ ወላሂ ባሪያ ነህ። ታውቃለህ የማን ባሪያ ነህ አንተ? የዛ የአውሮፓውያን ህግ ባሪያ ነህ አንተ። ከዛ ከህጋቸው እስቲ አንድ ሴንቲሜትር ወደ ኋላ በል፣ የምታገኘው ታገኘዋለህ። አንተ የአላህ ባሪያ አይደለህም። ስለዚህ እውነቴ ነው፣ አንዳንድ ጊዜ ያስለቅሳል ነገሩና ልብ በሉ ወንድሞቼና እህቶቼ፣ ወላሂ በጣም ስለምወዳችሁ ነው እንደዚህ በድፍረት የተናገርኩት። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين. نعم.